ሰላም ሰላም ውድ የአገሬ ልጆች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ለእኔ የበዛ ሰላም ለእናንተም ብዝት ትርፍርፍ ይበል እያልኩኝ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ ዙረን የምንገባበትን ይህን አንድ ስንት ወር ነው ያው አረፍ ብለን ነበረ ከመጨነቅም አሁን ደግሞ የሚወራው ወሬ ያስጨንቃልና እንግዲህ ስለ ሁሉም ነገር እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ ሕዝቦቿን ይጠብቅ። መልካም አዲስ ዓመት ይሁንልን። አዲስ ዓመት እየደረሰ ነው እና እግዚአብሔር አምላክ ሁሉንም ነገር መጥፎውን ሁሉ ክፉውን ሁሉ ወደ መልካም ነገር ይቀይርልን። ውሃውን ወደ ወይን የሚቀይር አምላክ ነው እና ያለን እግዚአብሔር አምላክ ኢትዮጵያን ሕዝቦቿን ይጠብቅ እያልኩኝ እስኪ ዛሬ እኛ ያው የመዳም ቅመሞች በስደት የምንኖር ሁሉንም እናውቀዋለን ማለት ነው። እናም እስከ ዛሬ ድረስ እኔ ከነሱና ከኔ ማለት እነሱ ያው አላቸው፣ ሁሉም ነገር አላቸው፣ ሀብታም ናቸው። በቃ ባላቸው ነገር ማለት ነው። በሰራተኛ ያድራሉ፣ ከአማረ ቤት ይኖራሉ፣ የአማረ መኪና ይነዳሉ፣ የፈለጉትን ነገር ማድረግ ይችላሉ። እና በዚህ በዚህ በቃ እነሱ እኮ እድለኛ ናቸው ብዬ ነው የማስበው ማለት ነው። በሰራተኛ ይኖራሉ፣ የፈለጉትን ነገር ማድረግ ይችላሉ እና ከቤተሰቦቻቸው ጋር አገራቸው ላይ ከልጆቻቸው ጋር በጣም እድለኞች ናቸው። ሁሉ ነገር አላቸው፣ ሀብት ቢባል ሀብት አላቸው ብዬ እነሱ በቃ በእነሱ ነበር እንትንን ነበረ ማለት ነው። ኑሮን የሚኖሩት እነሱ ናቸው፣ እኛ የእነሱ አኗኗሪ ነን ብዬ ነበር የማስበው ማለት ነው። አሁን ግን መለስ ብዬ ሳስብ የእነሱ አኗኗሪ ሳንሆን ከእነሱና ከእኛ ማነው ኑሮን የሚኖረው? አሁን ላይ እኔ እንደተረዳሁት ማለት ነው እኔ ነኝ እየኖርኩ ያለሁት። ለምን ካላችሁኝ እነሱ ከአማረ ቤት አዎ ይኖራሉ፣ የአማረ መኪና ይነዳሉ፣ የፈለጉትን ነገር ማድረግ ይችላሉ፣ ገንዘብ ስላላቸው ማለት ነው። ግን ገንዘብ ስላላቸው ብቻ ደስተኛ ይሆናሉ ማለት አይቻልም። ደስተኛ አይደሉም። የሰው ልጅ ብዙ ነገር ኖሮት ሁሉም ነገር ሀብትም ሁሉም ነገር ኖሮት ደስታ ከሌለው በቃ የጎደለ ነገር አለ፣ ትልቅ ነገር ጎሏል እና ደስታ የላቸውም፣ ሰላም የላቸውም፣ ፍቅር የላቸውም። የሰው ልጅ ወሳኙ ትልቁ ነገር ፍቅር ነው ማለት ነው። ፍቅር ነው እና ደግሞ እነሱ ከምግብ ጋር እኩል ስታዋቸው ሁሉም ነገር እያላቸው በቃ ሁሉም ነገር የተሟላ ነው። ግን ከምግብ ጋር፣ ከቁርስ ጋር፣ ከምሳ ጋር፣ ከራት ጋር ሁላቸውም የሚወስዱት እያንዳንዱ መድኃኒት አላቸው ማለት ነው። ያ ማለት ብዙውን ጊዜ በመድኃኒት ነው የሚኖሩት ማለት ነው። ብዙዎቹ ሁሉ ነገር እያላቸው ግን በጣም የሚያሳዝነው ነገር ደስተኛ የማይሆኑበት ምክንያትም ይሄ ይመስለኛል። ስኳር የሚባል፣ ደም ግፊት፣ በጣም ብዙ ብዙ ነገር ማለት ነው። በቃ ከማረ መኝታ ላይ ካማረ ከጥሩ አልጋ ላይ ተኝተው እንቅልፍ የማይወስዳቸው፣ በስርዓቱ የማይተኙ፣ እኛ የተሰጠችንን ትንሽም ብትሆን ትንሽ ሰዓት በጣም ደስ የሚል እንቅልፍ ወይ ነጋ እንዴ እስከምንል ድረስ የምንተኛው በጣም እድለኞች ነን ማለት ነው። እነሱ እንደዛ ተቀምጠው ውለው ወገቤን ይላሉ፣ እግሬን ይላሉ። ትንሽ ለመንቀሳቀስ ሲንቀሳቀሱ በጣም በቃ ለመንቀሳቀስ ራሱ ይከብዳቸዋል ማለት ነው። እና እኛ ግን ከላይ ከታች እንደ ጦጣ ስንዘል እንውላለን። እግዚአብሔር ይመስገን፣ እውነቴን ነው የምላችሁ፣ ስንዘል እንውላለን። ከእነሱ እኛ የበረታንን ስንዘል እንውላለን። በተሰጠን ነገር የተሰጠችንን እንቅልፍ በጥሞና እንተኛለን። ስንነሳም ተነስተን ስራችንን እየሰራን እየሳቀን ስራችንን እየሰራን እነሱ እዛ ተኝተው ሲነሱ ፊታቸውን እዩት።
በቃ ሁላቸውም ጭፍግግ አድርገው ፊታቸውን ይነሳሉ። ደስታ ከፊታቸው ላይ ምንም ነገር አይታይባቸውም። እና ደስታ ከሌለ ምን ያደርጋን ገንዘብ፣ ምን ያደርጋን ሀብት፣ ምን ያደርጋን? ማለቴ ይሄ ሁሉ ነገር ኑሯቸው ደስታ ከሌላቸው፣ እኔ እዚህ ቤት 6 ዓመቴ ነው እነሱ ጋር መኖር ከጀመርኩኝ፣ አንድ ቀን ሲስቁ ደስተኛ ሆኖ ሲያሳልፉ አይቻቸው አላውቅም። አንድ ቀን። እንዳልኳቸው ሁሉም ነገር አላቸው እና ከኔና ከነሱ ማን ነው ኑሮን እየኖረ ያለው? እኔ በትንሽ ነገር እደሰታለሁ። ስተኛ ጥሩ እንቅልፍ እተኛለሁ። እነሱ የሚወስዱትን መድኃኒት እኔ አልወስድም። ስራ ግን ቁሜ እውላለሁ። ማን ነው ደስተኛ? በስልክ ቤተሰቦችን ሳወራ ደስተኛ ሆናለሁ። ድምፃቸውን ስሰማ ደስተኛ ሆናለሁ። እነሱ አጠገባቸው ሆነው እያወሩ እንኳን ደስተኛ አይደሉም። አይስቁም፣ አይጫወቱም። በጣም ነው የሚገርመኝ። እንዴት ይሄ ሁሉ ነገር እያለ ደስታ ከነሱ ሊርቅ ቻለ? በዛ ላይ የሚያስቡት ሴት ልጅ አላቸው፣ እድሜዋ ሄደ ሳታገባ፣ ያቺ ሴት ልጅም በቃ ሳላገባ እድሜ ሄደ 30 ቤት ከገባች በጣም ስለዚህ በጣም ይጨነቃሉ። አግብተው ደግሞ ከፈቱ በጣም የበለጠ ያሳስባቸዋል፣ ያስጨንቃቸዋል። የእኛ ግን እንደዛ አይደለም። አግብታ ይቅርና ብትወልድ ሁለት ሶስት ታገባለች፣ ያገባሉ። ባለን ነገር ደስተኞች ነን እኛ። የእነሱን ያህል ባይኖረንም ግን ደስተኛ ነን። ብዙ ሀብት ቢኖር ምን ያደርጋል? ሰው ባለው ነገር ካልተደሰተ። ያማረ ቤት እየኖሩ ያችም ዘግታ ማልቀስ፣ አንዷ ክፍሏን ዘግታ ማልቀስ፣ እናቲቱ ክፍሏን ዘግታ ማልቀስ፣ በቃ ይህ ነው ጧት ማታ። ለምን ምንድን ነው? እኔ ግን ተመስገን አልኩኝ። ልጆችን በስልክ ሳወራ ደስ ይለኛል፣ እስቃለሁ። ስራዬን እየሰራሁም ደስ ይለኛል። እነሱ ደግሞ ተናግረውኝ ስከፋ ለትንሽ ሰዓት እከፋና አዝንና መልሼ እንደገና ልጆችን እያሰብኩ ስቃለሁ፣ ፈገግ እላለሁ፣ እመለሳለሁኝ። በቃ ፈገግ ነው የምለው ማለት ነው። እነሱ ግን ያን አያደርጉም። አንዳንድ ጊዜ በቃ እንደ ተሳሳትኩ ገባኝ። ይህ ሁላ ገንዘብ ቢኖር ምን ያደርግልኛል? እኔ ደስታ ከሌለኝ፣ ካልሳቅኩኝ፣ ገንዘብ ኖሮኝ የማለቅስ ከሆነ እንዲህ ሰርቼ ባገኘኋት ገንዘብ ደስተኛ መሆን ስችል፣ ሁሉ ነገር እያለኝ ደስተኛ ካልሆንኩኝ፣ ገንዘብ ደስታን የታወቀ ነው። በእርግጥ ነው ገንዘብ ምን ጊዜም ደስታን አይገዛም። እቃን ይገዛል፣ ልብስን፣ አልባሳትን፣ በቃ ይሄ ሌላ ሌላ ነገር ሊገዛ ይችላል። ፍቅርን ግን አይገዛም። እውነት ነው፣ ትክክል ነው። ብዙዎች አሁን አንዳንድ ሴቶች አላችሁ፣ ገንዘብ ከሌለው ምን ያደርግልኛል? የእሱ ገንዘብ ምንም አያደርግም። የሰው ልጅ ትልቁ ነገር ፍቅር ነው። ፍቅር ከሌለ ገንዘብ ቢኖር ያን ገንዘብ በስርዓቱ ካልተጠቀማችሁበት፣ ካልተዋደዳችሁ፣ ካልተፋቀራችሁ ምን ያደርግላችኋል? ወሳኙ ፍቅር ነው ማለት ነው። እኔ እያየሁት ስላየሁት ነው። የእውነት ነው የምላችሁ። አንድ ቤት ይቅርና አራት ቤት አላቸው የኔ ሰዎች፣ የሚይዙት መኪና፣ ሁሉ ነገር አላቸው። አንድ ቀን ከጥርሳቸው ፈገግታ አታዩም። ከፊታችሁ አይታችሁ፣ ግንባራችሁን አይታችሁ ትረዳላችሁ። አባትየውና እናቲቱ ምን ጊዜ ምንትን ሲሉ ልጆቹ ቶሎ ብሎ ክፍላቸውን ዘግተው እሪ ይላሉ። ታዲያ ምን ያደርጋል? እዚህ ሀገር ችግራቸው ሁሉ ነገር እያላቸው ግን ተዋደው አይደለም የሚያገቡት። በቃ አንድ ቀን ይተያያሉ፣ በዛው ያጋቧቸዋል። የእኛ ግን እንደዛ አይደለም። የእውነት ይዋደዳሉ፣ ይፋቀራሉ፣ ተዋደው ተፋቅረው ተላምደው ይጋባሉ። ከዛም በፍቅር ይኖራሉ። ያልተሳካለት ትዳር ደግሞ ከፈረሰ ድጋሚ ሌላ ታገባለች ማለት ነው። እዚህ ግን እንደዛ አይደለም። ተጋብተው እንኳን ሲወጡ ልብሳቸውንና ጫማቸውን ይዘው ነው የሚወጡት ሴቶቹ። በጣም ያሳዝኑኛል። የእኛ ግን አግብታ ብትፋታ እንኳ ከፍላ ትወጣለች። እና እዚህ ሀገር ሴቶቹ እድለኞች ናቸው ነበር የምለው፣ ግን አይደሉም። የእውነት አይደሉም። ጠለቅ ብላችሁ ስታዩት ደስተኞች አይደሉም። ተጨቁነው ነው የሚኖሩት ማለት ነው። ተጨቁነው ከላያቸው ላይ ይገባባቸዋል። ሲናገሩ ውጪ ይባላሉ። ምንም የምትከፍለው ነገር የላትም። ያመጣችውን ልብስ ይዛ ሻንጣዋን ይዛ ትወጣለች። ወጥታ የት ነው የምትሄደው? ከእናቷ ቤት። ያሳዝናል። እና የሰው ልጅ ወሳኙ ደስታን የሚገዛው ፍቅር ብቻ ነው። ፍቅር ካለ ሁሉም ነገር አለ። አገራችን ላይ ዛሬ ይህ ሁሉ ነገር የተፈጠረው እየተተራመሰ ያለው እኔ ብቻ ባዩ በዝቶ ፍቅር ጠፍቶ ክፋት ነግሶ ምስኪኑ ድሃው አርሶ አደሩ ይንገላታል። የድሃው ልጅ ይገደላል። ፍቅር ይስጠን በእውነት እግዚአብሔር አምላክ። አዲስ ዓመት የአሁኑ የዘንድሮ አዲስ ዓመት መቼም ክፉ ነገር የማንሰማበት መልካም ነገር የምንሰማበት ያደርግልን። ያለፈውን ሁሉ ይዞልን ይሄድ። እግዚአብሔር አምላክ ኢትዮጵያን ልጆቿን ይጠብቅ። ዛሬ የመጣሁበት ይህ ነበረ። ከወደዳችሁት ቪዲዮዬን like፣ share፣ subscribe አድርጋችሁ አበረታቱኝ። ወዳችኋለሁ።